ፈጣሪም እንደው አምጥቶ ሲወረውረው ጊዜን እዚህኛ ሀገር ወረወረው ይባላል ማለት በማይሆን። ለምንድን ነው መሰላችሁ የተባለው ይሄ ነገር? ለቅሷችን እኮ 8 ቀን ነው። ሰርጋችንም ተዛ እንደውም ከ8 ቀንም ያልፋል። ሰው መጠየቁ ላይና ታች፣ የበላይና የበታች፣ ትልቅና ትንሽ የሚያደርጋችሁ no matter what ጊዜያችሁ ነው። እኔ ሁላችሁም ጀግና እንድትሆኑ አደራ ነው የምለው። ምክንያቱም ጀግና ከሆናችሁ ሐውልት ይሰራላችኋል። ጀግና ከሆናችሁ ሐውልት ይሰራላችኋል። በጣም ደግሞ ከጎበዛችሁ፣ በጣም ደግሞ ከዛው ካለፋችሁ ሐውልታችሁን ራሳችሁ ሰርታችሁ ትሄዳላችሁ። ማንም ሰው ሐውልት አይሰራላችሁ። እንቅልፍ፣ ሁላችንም እንቅልፍ እንወዳለን፣ ግን በልክ እናድርገው አደራ። ምክንያቱም ብዙ ጊዜ እሱ ጊዜ ስላለ ማለት ነው። እንቅልፍ ጊዜ ነው አይደለ? በአብዛኛው calculate ስናደርግ የእድሜያችንን አብዛኛውን ጊዜ የምናሳልፈው በእንቅልፍ ስለሆነ። ይገርማችኋል፣ ሰውን በምድር ላይ ለሁላችንም አንድ አይነት ነገር የተሰጠን ቢኖር፣ ለዓለም አሁን ወደ 8 ቢሊዮን ሊሞላ ነው አሉ ህዳር ላይ የዓለም ሕዝብ 8 ቢሊዮን ይሙላ ይብዙ ብዙ ተባዙ ነው ያለው። ችግር የለም። 8 ቢሊዮን ሕዝብ 24 ሰዓት እኩል ተሰጥቶናል። በቀን ውስጥ፣ በአመት ውስጥም፣ በምንም አላስካም ሂዱ፣ አውሮፓም አውስትራሊያም የፈለጋችሁ ጋር ብትሄዱ 24 ሰዓት 24 ሰዓት ነው። ልዩነቱ ምናልባት እዛ ሊበርድ ይችላል፣ እዚህ ዝናብ እንደ ሰሞኑ ሊኖር ይችላል፣ ደግሞ አለፍ ሲል ሊሞቅ ይችላል። በቃ that's all። የሚለያየንም እሱ ነው። እሱን እንዴት አድርገን በአግባቡ እንጠቀምበታለን? እሱን መጠቀም የእሱ ነው። እኔ እንደ ግራ የገባን እሱ ላይ ነው focus አለማድረጋችን። እሱን focus ካደረግነው በቃ everything መልስ ያገኛል ብዬ ነው የማስበው። ምክንያቱም ጊዜ ሲባል ከጠዋት እስከ ማታ ያለ ብቻ አይደለም፣ እድሜም አለ፣ ከተወለድን ጀምሮ እስከ ዛሬ ድረስ ያለ አለ። የትላንትናን ዛሬ አናገኘውም አይደለም። ይኸውላችሁ እንዲህ ነው እየተጫወተብን ያለ ነው። ሰዎችን among people ልዩነት እየፈጠረ ያለው ማን ጊዜውን በአግባቡ ማን እንዴት ምን ተጠቅሟል ነው። አሁን እንግዲህ ለምሳሌ ያህል እኔ አሁን ብጠይቃችሁ ስራ ሲባል የሚያስከፍል ስራ እንጂ ስራን እንደ ስራ መጀመሪያ priority መስጠት በጣም ከባድ ነገር ይመስለኛል። ካላስከፈለ ስራ አይደለም። ስራውን ብቻ ሰርተን ብንመለስም አይ የባከነ ጊዜ ሊሆን ይችላል። ግን እንደኛ አሁን እንደ ኢትዮጵያ አስተውላችሁት እንደሆነ አላቅም እንጂ እስቲ በአመት ውስጥ ወይንም ደግሞ በቀን ውስጥ ወይ በሳምንት ውስጥ ያለውን ከፋፍሉት። ከሰኞ ጀምራችሁ እስከ እሁድ ድረስ ያለውን ጊዜ ቁጠሩት። ቢሮ መሄድ አሁን እንግዲህ ምን ያህል ስራ እንደምንሰራ አላቅም። በንግድም ቦታ ላይ ምን ያህል እንዴት ምን ያህል እንዳንቀሳቀስ ነው አናቅም። ግን ከዛ ውጪ ያለው የኛ የፈጣሪም እንደው አምጥቶ ሲወረውረው ጊዜን እዚህኛ ሀገር ወረወረው ይባላል ማለት በማይሆን። ለምንድን ነው መሰላችሁ የተባለው ይሄ ነገር? እስቲ check አድርጉት። ለቅሷችን እኮ 8 ቀን ነው። ሰርጋችንም ተዛ እንደውም ከ8 ቀንም ያልፋል። ሰው መጠየቁ አንዳንድ ጊዜ አይገጥማችሁም? በጣም ረጅም ክፍለ ሀገር ከሌንማ ሳልቀብር አልቀርም፣ አይመልሰውም እኮ፣ የከሊትማ መጠየቅ አለባት። አንዳንድ ከማዘን ብቻ ሳይሆን እንደው አንዳንድ ጊዜ መሆን አለበት ብለን ሆስፒታል ድረስ ሄደን ያንን በሽተኛ ሌላ በሽታ ጨምረንለት እኮ እንመጣለን። ግን የዚህ ሁሉ አልተስማማንም፣ አልተነጋገርንም። አንዴ ያስታውሳለሁ በለቅሶ ዙሪያ መንግስቱ ኃይለማርያም ጊዜ ምናልባት ብዙ ሰዎች ሰምታችሁ አምስት ሰው ይቅበር የተባለበት ጊዜ ነበር አይደለ? የሆነ በቃ ሶሻሊዝም ነው ተብሎ አሁን ቢመጣ ብላለበት እሱ አሪፍ ነው። አንዴ በህግ ሲቀመጥ ምን ይሆናል መሰላችሁ? በህግ ሲቀመጥ በቃ ማንም ለማንም ለምን ለቅሶ የቀረክ ለምን ሰርግ የቀረህ አይልም አይደለ? እና አሁን የኛ የጊዜ ጨዋታ እዚሁ ላይ ነው አሁን ያለው። ኢትዮጵያ ውስጥ በጣም አትራፊው ማን ነው የሚመልስልኝ ያለ? በጣም አትራፊ ድርጅት፣ ትርፋማው በጣም በየአመቱ በቢሊየን የሚቆጠር ባንክ። Thank you፣ እግዚአብሔር ይስጥህ። ባንክ ነው፣ ባንክ ነው ትርፋማው አይደል? ባንክ ግን እኮ እሁድ ነው አልቆጥርብህም፣ ወለድ አይቆጥርብህም አይለንም። አይ ዛሬ ረመዳን ነው ገና ነው ብሎ ነው ያውቃል? አያውቅም። እሱ ግጥም አድርጎ ይቆጥራል። አያችሁ፣ በእኛ ሀገር ውስጥ ስራውን በአግባቡ የሚሰራ ባንክ ብቻ ነው ማለት ነው። ልብ አድርጉ። የከሰረ ባንክ ፈልጉና እስቲ ያገኙ። አላየውም። ምክንያቱም እሱ 24 ሰዓት፣ 12 ወር፣ 365 ቀናቱ በሙሉ ይሰራል። ወለዴን ጦብ አርጋት ነው። በጊዜው ተሟሙታችሁ ባለው ተጠቅማችሁ የእሱን ያህልም ባትሄዱ፣ የእሱን ግማሽ እንኳን ሄዳችሁ መክፈል ባትችሉ የለፋህበትን የኋለኛውን ሁሉ ንብረት አብሮ ብክዞት ይሄዳል። ባንክ በሐራጅ ይሸጠዋል። አንተ ገና እንትና እንትና ምን ሞታለችና እዛ ብለህ ወደ እንትን አገር፣ ሩቅ አገር ትሄዳለህ። እሱ እየቆጠረ ነው። አንተ የፈለገ ጋር ሂድ ይላል። ደግሞ የሚገርመው ምንድን ነው መሰለህ? በተበደርከው ገንዘብ ላይ ነው V8 የምንገዛው አይደል? ያ V8 ደግሞ የሚገርመው ብር እያመጣ ሳይሆን ብር እንትን እያለ ነው። ደግሞ ምንድን ነው መሰላችሁ፣ ደህና ደህና መኪና ካለን እግራችን ሁሉ ይበዛል። እግራችን ማለት ረጃጅም ርቀት መሄድ፣ ለመቼ ነው እዚህ ከተማው ብቻ እየነዳን እያልን፣ አያችሁ። እቺችን ነገር please የጊዜን ጥቅማችንን ግራ ሳይገባን እንወቃት። አሁን እዚህ የባንክ ሰራተኞችና የባንክ ባለቤቶች ወይንም ደግሞ share የገዛችሁ ካላችሁ፣ እኔም I made mistake፣ share መግዛት ነበረብኝ። ግን ይገርማችኋል፣ አንድም share የለኝም። እኔ ለምን እንደሆነ አላቅም። ችግሩ የምን እንደሆነ ታውቃላችሁ? በውስጤ እኔ ያልለፋሁበት ያልደከምኩበት ገንዘብ እንደ ገንዘብ ስለማይመስለኝ ነው። በጊዜ ላይ እንዳንጫወት አደራ ነው የምላችሁ። በጣም ሰርተው የምንለወጥባት ሀገር ነች። እኛ ለመለወጥ ፍቃደኛ ከሆንም ብዙ ነገር፣ እርግጥ ነው ትንሽ እንትኑ የሚያደነቁሩ ነገሮች አሉ እዚህ ሀገር። ትንሽ ፖለቲካ ላውራ ልተው? አይ ምንድን ነው፣ እኔ ምን አገባኝ? ምን ለመሰላችሁ፣ እቺ ሀገር ችግር አላት። 100 ምናምን ፓርቲ አለ። እስቲ check አድርጉት። እየነቀነቁን ነው፣ በየቦታ ነፃ እያወጡን ነው። I'm sorry ባካችሁ ፖለቲከኞች እዚህ ካላችሁ please። ለምን መሰላችሁ? በጣም ደግሞ የሚገርመው አሁን አሁንማ እየመጣ ያለው really እንደው እንደ ሀገር ምን እንደነካን አላቅም። አውሮፓ ሄጄ የአሜሪካ ዜግነት አግኝቼ፣ አፍሪካ ሄጄ እንትን አሜሪካ እንትን ገብቼ ዜግነት አግኝቼ ኖራለው የሚል ህብረተሰብ፣ እዛው እየኖረ ያለ ህብረተሰብ፣ እሱ ጽፎ በሚልክልን በየቦታው ከዚህ ውጣ፣ ከዚህ ተፈናቀል፣ ከዚህ ምናምን፣ የ2 ቀን ልጅ፣ የ15 ቀን ልጅ፣ የምናምን ልጅ። 2 ቀን ልጅ በነገራችን ላይ ብሔር የላትም። እንኳን የ2 ቀን ልጅ የ1 አመት ልጅ ራሱ I doubt ነው just ቋንቋ ይናገራል ብዬ። በጣም እናቱ በጣም ቀረበችውና በደንብ ካወራችው ትንሽ እየተንተባተበ ማማ ምናምን ሊል ይችላል የ1 አመት ልጅ። አያችሁ፣ ማንኛውም ሰው ማነው ሕፃን ልጅ ብትወስዱት ባሳደጋችሁት ልክ ነው። ይሄንን እንስማማለን። ግን እኔ በጣም ይገርመኛል አንዳንዶች እንደው እዛ ውጭ ያሉ ሰዎች፣ እኔ እርግጠኛ ነኝ ወደፊት ዋጋ የሚከፍሉ ይመስለኛል። እዛ ተቀምጦ እዚህ አፈናቅል የሚል፣ እዚህ የዘራውን እዛ ያጭዳታል። አውሮፓም አሜሪካን በሉት፣ አሁን South Africa አይታችሁታል። ባለፉት አመታት እኛን ነው የገደሉት በአደባባይ ላይ፣ በአደባባይ ላይ ያቃጠሉት እኛን ነው። አውሮፓና አሜሪካ ደግሞ ችግር ሳይኖር አይቀርም። አሁን እኔ አላማረኝም የራሻና እንትን ነገር ስላላማረን ዝም በሉ። እኛ ላይ ስቀዋል፣ በኋላ በራሳቸው ይሳቀቃሉ። ምክንያቱም you never know። አንዳንድ ጊዜ ቅድም እንዳልኳቸው የዘራውን ሰው ያጭዳታል። እዚህ የሞተና እዚህ እንትን ያለ ፈጣሪ የለውም መስሎታል። አሁን እስካሁን ስላልቸገራቸው ነው ልንገራቸው። አሁን ስላልቸገራቸው በቃ ይኑር፣ ምን ችግር አለ? South Africa ም እኮ የዛሬ 10 ዓመት በፊት እኮ ችግር የለባቸውም ነበር። ሁሉ ነገር ተትረፍርፏል። ሰው እንትን እየበዛ ሲመጣ፣ ስራ አጡ እየጠፋ ሲመጣ እኔን ስራዬን የወሰደ ለካ እከሌ ነው እያለ ተነሳ። አውሮፓና አሜሪካ የማይሆንበት ምን ምክንያት የለው። ስለዚህ ዞሮ ዞሮ እኛ ግራ እንዳይገባን አደራ የምንለው በጊዜያችን እንጠቀም። ደውሉ ለእኔ እንዳይሆን፣ በአግባቡ እንጠቀም። ግን ግራ እንዳይገባን ደግሞ ያው tools ኦች አሉ። አሁን ሁላችንም ያው አላማና ግብ አለን። ያው ታወቀ ነው ማለት የምንፈልገው ነገር በጣም ብዙ ነገሮች። አንዳንድ ጊዜ እኮ እዚህም ላይ መድረክ መጥቶ መነጋገር አንዱ ግብ ነው አይደለ? አላማ ነው። Why not? አሁን እንደ ዶክተር በሆንለት ደስ ባለ። አንዱ ዲሲፕሊን ነው። ሌላው ሁለተኛ ሶስተኛው hard work ወይንም ደግሞ ስራ ጠንክሮ መስራት ነው። ብዙ እኔ ስለ ጠንክሮ መስራት ታውቁታላችሁ። የ adventure ወይንም ደግሞ between life and death ነው በእኛ ስፖርት። ጠንክሮ መስራት ማለት between life and death ወይንም ደግሞ ሞትና በቃ ህይወት በዛ መካከል።
እንዴት explain እንደማደርግላችሁ ሮጣችሁ፣ በቃ ሮጣችሁ ነው ማየት አለባችሁ፣ መሮጥ አለባችሁ ማለት ነው። ደግሞ ይቻላል። Telling you፣ ያው ትንሽ በተለይ ወጣት የሆኑ ልጆች አሉ እና ማምጣት ይቻላል፣ ትችላላችሁ። ግን ያው ያቺ የምትከፍሏት ነገር አለች። Life and death ብላችሁ ግን የሚሞት የለም። በሩጫ የሞተም ስላላየን ያው ያለፈለት አለ፣ የሞተ ሰው የለም። ስለዚህ ችግር የለውም። ግን ዲሲፕሊን በጣም the most important part ነው። ዲሲፕሊን ባካችሁ ለተሰማራችሁበት የምትከፍሉት መስዋዕትነት ወይንም ደግሞ የምትከፍሉት ዋጋ ወይንም ደግሞ የምትከፍሉት የቀን ተቀን ስራችሁ ነው ዲሲፕሊን። ለምሳሌ ያህል አንድ ነጋዴ ወይንም ደግሞ አንድ ባለ ፋብሪካ ምን ምን ማድረግ ሲችል ነው ትርፋማ የሚሆነው? ያንን እንትኑን ጠብቆ። በእኔ ለምሳሌ ያህል በአትሌቲክስ ዲሲፕሊን ምን ማለት እንደሆነ ታውቃላችሁ? ጠዋት መነሳት ባለበት ፕሮግራም ነው። ትነሳለህ፣ ትሄዳለህ፣ training ትሰራለህ። All of the sudden ምናልባት በቃ በ middle of training ላይ ኃይለኛ ዶፍ ይመጣል። ኃይለኛ ዶፍ ይቆማል? አይቆም። ቀጥል ቀጥል ነው በቃ። አንዳንድ ጊዜ ደግሞ በቃ ልክ ፕሮግራም ተሰጥቶ ወይ ስቴዲየም ውስጥ ሊሆን ይችላል፣ ወይም ደግሞ road አስፓልት ላይ ሊሆን ይችላል። 15 ኪሎ ሜትር ተሰጥቶ 10ኛው ኪሎ ሜትር ላይ በቃ ነፍስ ውጪ ነፍስ ግቢ፣ ታቋርጣለህ? አታቋርጥም። በምንትኑ habit ይሆናላ። ምናልባት ሲያቅትህ የ speed ጉዳይ ነው እንጂ የሚሆነው ማለቅ መጨረስ አለበት። በስራም በሌላም ነገር በትምህርትም whatever whatever ተመሳሳይ ያ part of discipline አለ። ለምሳሌ አንዳንዴ አይታችሁ እንደውም ቦክሰኞች ይሄ press conference ከቦክስ በፊት በፊት አይታችኋል አይደል? በጣም ባህሪያቸው የተበላሸ ነው። ይሄ ቦክሰኛ ሬት አባቱ የምትሉት ሰው የለም። እንደዚህ table እየመታ እንደውም እዛው ልቧቀስ ካልተቧቀስኩ ይላል። ያ ዲሲፕሊኑ ነው ልንገራችሁና፣ ለምን እንደው ታውቃላችሁ? ተወዳዳሪውን እዛ opponent ኡን በቃ እንቅልፍ ለመንሳት ነው ሆነ ብሎ በቃ ልጁ ሰውየው ሲገላበጥ ያድራል። እዛ press conference ላይ እንዲሆነ በቃ ring ላይማ ድራሽን ያጠፈዋል ብሎ ስለሚል አያችሁ፣ ዲሲፕሊን። እናንተም በየስራችሁ ዲሲፕሊናችሁን ላይና ታች፣ የበላይና የበታች፣ ትልቅና ትንሽ የሚያደርጋችሁ no matter what ጊዜያችሁ ነው። እኔ ሁላችሁም ጀግና እንድትሆኑ አደራ ነው የምለው። ምክንያቱም ጀግና ከሆናችሁ ሐውልት ይሰራላችኋል። ጀግና ከሆናችሁ ሐውልት ይሰራላችኋል። በጣም ደግሞ ከጎበዛችሁ፣ በጣም ደግሞ ከዛው ካለፋችሁ ሐውልታችሁን ራሳችሁ ሰርታችሁ ትሄዳላችሁ። ማንም ሰው ሐውልት አይሰራላችሁ። በዚህ እንግባባለን። በቃ እኔ ዛሬ ምርቃቴ በቃ የራሳችሁን ሐውልት እንድትሰሩ ያድርጋችሁ ነው የምለው። አንድ ነገር አንድን ሰው ወይንም ደግሞ ሌላን አካል ከማሸነፍ በፊት ራስን አሸንፍ። በጣም ከባድ word ነው። ራስን ማሸነፍ የሚችላለን ይከብዳል። አንድ ፈተና ልፈትናችሁ። ራስን ማሸነፍ የሚለው በጣም really ከባድ ነገር ነው። ራስን ማሸነፍ በጣም ከባድ ነው፣ ግን ይቻላል። ግራ የገባን ላይ አይደለ focus እያደረግኩ ያለሁት፣ ግራ እንዳይገባን ነው፣ እንደ አውቀን ገብቷችሁ እንድትሄዱ ነው። ነገ ጠዋት training መጀመር፣ ሩጫ መጀመር የሚፈልግ በቃ ልጀምር፣ በቃ ነገ ጠዋት 12 ሰዓት ተነስቼ ሩጫ ሮጣለሁ። ሮጬ በቃ ይሄን እንትን በቃ ጤንነቴን ምናምን። በነገራችን ላይ ሩጫ የሚሮጠው ለጤንነት ዶክተር ስላዘዘ ስለወፈርን ስለሚያስፈልገን ብቻ አይደለም። Creativity ነው። በሩጫ ብዙ ነገር የሚጨምረው sweat ስታደርጉ create ታደርጋላችሁ፣ ምርታማ ትሆናላችሁ፣ active ትሆናላችሁ። ማንኛውንም ነገር በቀላሉ ማወቅ ትችላላችሁ። ስፖርት ነው። ምክንያቱም ሰውነታችሁ በውሃ ልታጥቡት ትችላላችሁ። አንጎል ክፍል ግን በውሃ አይታጠብም። በአብዛኛው አንጎል ክፍል የሚታጠበው በምንድን ነው? Sweat ስታደርጉ ወደ ውስጥ የሚወጣው ያጥበዋል። ስለዚህ ምንድን ነው ልላችሁ ፈለጋችሁ፣ ስፖርት አሁን ራስን እንዴት ነው የምትሸነፉት ለማለት ላስረዳችሁ ነው። ከዛ ፕሮግራም ተደርጓል። በነገራችን ላይ ሱስ ያለባቸውም ሰዎች ለምሳሌ ሲጋራ የሚያጨሱ፣ መጠጥ የሚጠጡ ምናምን፣ ጫት የሚቅሙም ሰዎች እንደዚህ set ያደርጋሉ። በቃ ከነገ ጀምሮ አንድም ጫት፣ ከነገ ጀምሮ አንድም ሲጋራ፣ አንድም መጠጥ፣ አንድም እንትን ይላል። ልክ የሆነ ሰው በዚህ ቡን ሲያደርግ በእናትህ ወዲያው immediately ይለኩሳል። ሽንፈት ነው። The same ነው other thing። አሁን ስፖርትም ለምሳሌ ያህል set አድርጋችሁ ጠዋት ስትነሱ፣ ልትነሱ ስትሉ እንዲህ ስታዩት ይበርዳል። እንቅልፍም ደግሞ በጣም እየተጫጫ ነው። ትንሽ እስቲ ልቆይ፣ አንድ 20 ደቂቃ፣ 30 ደቂቃ። በተለይ ደግሞ ሰው መጥቶ ከቀሰቀሳችሁማ የመጨረሻ ጠላታችሁ ነው አይደል? እንቅልፍ ሁላችንም እንቅልፍ እንወዳለን፣ ግን በልክ እናድርገው አደራ። ምክንያቱም ብዙ ጊዜ እሱ ጊዜ ስላለ ማለት ነው። እንቅልፍ ጊዜ ነው አይደለ? በአብዛኛው calculate ስናደርግ የእድሜያችንን አብዛኛውን ጊዜ የምናሳልፈው በእንቅልፍ ስለሆነ ይህንን ምሳሌ ያመጣሁት ለምንድን ነው መሰላችሁ? እሱን ማሸነፍ፣ መጀመሪያ ማሸነፍ እሱን ማሸነፍ ስለሆነ ነው ያመጣሁላችሁ። ሌላው እሱ በሁለተኛ ይመጣ ነው። እሱን ካሸነፋችሁ ራሳችሁን አሸነፋችሁ። ሌላውን ነገር ማሸነፍ አያቅታችሁ። በቃ ያንን set ያደረጋችሁትን ነገር፣ ያንን ጎል ያደረጋችሁትን ነገር you achieve፣ በቃ finish፣ አለቀ። አንደኛ ነኝ፣ አሸንፋለሁ፣ አደርገዋለሁ። ለማን ነው እንዴ? አውሮፓና አሜሪካ ሊበለጽግ ማን ፈቀደለት? ራሱ እንዴ። እንደውም እኔ ልንገራችሁና እኔ ሁል ጊዜ ውጭ ስወጣ ፈረንጅ አሉ እዚህ ውስጥ፣ እንደውም ሁሌ እላለሁ፣ ምን እንደሆነ ታውቃላችሁ? እግዚአብሔር እንደውም አስተካክሎ የፈጠረው ሕዝብ ኢትዮጵያን ነው ብዬ ነው እኔ የምደመድመው። እኔ እንደውም በቃ የተሻልን፣ ግን ችግራችን ያው ታውቁታላችሁ፣ ማድረግ የሚገባንን ባለማድረጋችን ያው እዚህ ድህነት ቤት ሰራልን፣ ቤት ሰራብንና ነፃ አውጪ በሌላ ሆነና እንግዲህ ከዚህ በኋላ አደራ የድህነት ነፃ አውጪ ፓርቲ ከነገ ጀምሮ ቀላቀላለሁ። ምንም አትጠራጠሩ። ብልጽግና ግን ላልል ይችላሉ። ለምን መሰላችሁ? አይ በልጽጓል፣ ከባድ ነው አይደለ? ብልጽግና ካለ ድህነት ግን መጀመሪያ እሱን አራውጠን ከዛ በኋላ ግድ የለም ያው ይመጣል። ብቻ ዞሮ ዞሮ አደራችሁን ይሄ የተነጋገርነውን ነገር please keep it up። በሁሉም category ነው ያለው። ከትንሽ ልጅ ጀምሮ አንድ ትንሽ ልጅ አስራ ምናምን 14 12 ዓመት ልጅ አግኝቻለሁ። ሁሉም ህብረተሰብ ክፍል ነው ዛሬ ያየሁት። በጣም ደስ ብሎኛል። እወዳችኋለሁ። አመሰግናለሁ።